ያንቺ እህታዊ ቀረቤታ ነው። በነገራችን ላይ አንዳንዴ ከባድ ነው። እንደ እህት የምትቀርቢውን ሰው፣ የምትወጂውና የምታከብሪውን ሰው ሁሌም ከጎንሽ እንዲሆን እንጂ ወይ የራስሽ ሰው አድርገሽ መያዝን እንጂ ማጣትን እንዲርቅሽ የሰው እንዲሆን አትፈልጊም። በቃ የምትወደድ ሰው ነች። ቀርባችሁ ሙን ብታዩት ማንኛውም ወንድ ለትዳርም ሆነ ለፍቅር የሚመኛት ሰው ናት። አላውቀው ሳላውቀው ነው ወደዚህ ነገር የገባሁት። በቃ ወደድኳት፣ አፈቀርኳት። እሙን በጓደኝነትም ሆነ በመልካም ግንኙነት የቀረባት ሰው ለማንኛውም ወንድ የምትመጥና የምትጋብዝ ሰው ነች።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እኛ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። እንግዲህ ዛሬ እንደምታዩን እዚህ ተገኝተናል ማለት ነው። ዛሬ የተገኘንበት ምክንያቱም እንግዲህ ፈጣሪ ፈቀደ ያው እሙንና ለማስታረቅ ተገኝቻለሁኝ። ከዚህ በፊት እያያችኋቸው የነበሩትን ቪዲዮዎች ታውቃላችሁ የነበረውን ሂደት ማለት ነው። ዛሬ ደግሞ እንደ ፈጣሪ ፈቃድ ያው ሁለታቸውን እዚህ አገናኝቼ ያው ነገሮችን ለመፍታት ነው የተገናኘ ነው። እስኪ ቀጣይ ደግሞ ያለው ሁኔታ እናያለን። እስኪ መጀመሪያ ሰላምታ አቅርቡና አሁን ለተመልካቾቻችን።
እንግዲህ ውድ ቤተሰቦቼ ሰላም ሰላም፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ለመድኃኔዓለም። ያው እናንተም በጣም ተጨናንቃችሁ ነበረ። እኔም ደግሞ ከፍቅሩ ጋር በጣም ለረጅም ጊዜ አብሬ ስለቆየው ከጊዜ ወደ ጊዜ እንደዛ ሲሆን እንደ ራሴ ማመን የከበደኝ፣ ምክንያቱም በጣም ማከብረው እያለ ቪዲዮ ላይ የምወደው ማከብረው ወንድሜ ነው። በጣም ጎበዝ ባለሙያ ነው። አንዳንድ ስራዎችንም እንደ እግዚአብሔር ፍቃድ አብረን ልንሰራ ጀምረናል እና በመሀል ላይ ይሄ ይከሰታል ብዬ አላሰብኩም። እኔ እንደ prank የሆነ ሰዓት እንዳልኳችሁ ጠብቆ prank ነው ምናምን የሚለኝ ነበር የመሰለኝ። ግን በጣም በምሰራበት ቦታ እዛ እየተከታተለ ሲለኝ እኔ ወደ ህግ መሄድ ጠፍቶኝ አይደለም። ምክንያቱም ሄጄ ወይ እሱን ባሳስረው ወይ እኔ ብታሰር እዛ መመላለስ እኔ በጣም በተፈጥሮ ያው እግዚአብሔር የተመሰገነ ፖሊስ ጣቢያ ምናምን ሄጄ አላውቅም። ስለዚህ ባሳስረው አንድ ቀን እንዲሁ ስራ ቢጉላላ በእኔ ምክንያት ብዬ ያሳለፍነው ጥሩ ነገር ስላለ ብዬ ነው እስካሁን የታገስኩት እና ስለዚህ እኔ አሁንም እንዳለ ነው። በጣም ነው የማከብረው፣ በጣም ነው የምወደው። አንዳንድ ስራዎችንም እንዳልኳችሁ አብረን ልንሰራ ተዘጋጅተናል። በመሀል ነገር ሲከሰት ግን እውነት ለመናገር በጣም ነበር ያስጠላኝ። ግን መቅዲ በጣም ሁሉን ነገር ስታስረዳኝ ስጠይቀኝ ደግሞ አልተጣላንም እኮ ነው ያልኳት። ዛሬ ተጫጫሁ እንጂ እኔ እኮ አሁንም ቅር አላለኝም፣ አልተቀየምኩም። ምክንያቱም እሱ መብቱ ነው። ማፍቀርም መፈቀርም ትልቅ ጸጋ ነው። በአንዴ ልጠለው አልችልም ብዬ መቅዲን አክብሬ መጥቻለሁ። እሱም የሚለውን ሰማን እኔም የራሴን ውሳኔ ለእናንተ አሁን ሁልጊዜ እየተገናኙ መጫጫ ምናምን ምናምን በጣም ነው የሚያስጠላው። ከዚህ በኋላ ጥሩ ጥሩ ስራዎችን አብረን በመስራት አብረን በመደጋገፍ እናድጋለን እንጂ እንደዚህ በመጫጫት የሚሆን ነገር የለም እና እሱም የተከበረ ባለሙያ ነው። በእኔ ምክንያት እንደዛ መሆን የለበትም። እኔም ደግሞ የራሴ ስራ አለኝ፣ እግዚአብሔር የተመሰገነ ነው። ስለዚህ እንደዚህ በህይወት ዙሪያ ይሆን እንደ ተጫጫሁ ምናምን አልፈልግም። አሁን በቃ ሁሉም ነገር ቀስ ባለ እግዚአብሔር በፈቀደው ሰዓት እና እንደ ድሯችን ከሆነ እኔ ምንም ችግር የለብኝም ብዬ መቅደም አክብሬ መጥቻለሁ። በእኔ ምክንያት እሷም ያው እንትን ተብሏል፣ ችግር የለውም። ለዛ ነው እናንተ ውድ ቤተሰቦችም በጣም በውስጥ መስመር እንግዲህ ለሀገር ባህል ልብስ ባስቀመጥኩት ስልክ በጣም እየተጨናነቃችሁ ወደ ህግ ሂጅ የምትሉም አላችሁ። በጣም የተለያየ ምክሮች ትሰጡኛላችሁ። እኔ ደግሞ እናንተ እንድትጨነቁብኝ አልፈለኩም እና ያለውን ነገር ለእናንተ ማሳወቅ ስላለብን ነው አጋጣሚ ቪዲዮ እየሰራን ያለ ነው። ምክንያቱም ጭቅጭቁ ላይ አይታችሁ ምን እንደደረስን ማየት ስላለባችሁ ብለን ነው እና ያው እንግዲህ በመቅዲ አማካኝነት እዚህ ተገኝተናል ማለት ነው።
እሺ፣ ሰላም ታቅርቡና ያው
ሰላም ጤና ይስጥልኝ የእሙ ቤተሰቦች እንዴት ናችሁ? እኔ አሁን በጣም ደህና ነኝ፣ ተረጋግቻለሁ። በጣም ሰላም ነኝ፣ እግዚአብሔር ይመስገን። ክብር ለእናትና ለልጁ። ሁሌም በሁሉ ነገር ላይ እነሱ ናቸው የሚቀድሙ፣ እነሱ ይቅደሙልኝ። አሁን ተረጋግቼ በጣም ጥሩ ስሜት ላይ ነው ያለሁት። መቅድዬም በጣም ነው የማመሰግነው እህቴ፣ እንደዚህ አይነት ሀሳብ አምጥተሽ እኔም ብዬሻለሁ እኮ ወደ አንድ መስመር እኔና እሷን ማምጣት ትችያለሽ ብዬሽ ነው።
እነሱን አንድ እንዳረግሻቸው እኔንም አንድ ማድረግ ትችላለሽ፣ ማግባባት ትችላለሽ ብዬ ነግሬሽ ነበር። አሁንም ቢሆን ደግሞ እሙ በጣም ነው የምወዳት፣ በጣም ነው የማከብራት። በጣም መልካም ሰው ናት። ከምንም በላይ በገንዘብም በምንም የማታምን የስራ ሰውና ፈሪሃ እግዚአብሔር በውስጡ ያለ ትልቅ ሰው ናት። በጣም ነው የምወዳት፣ በጣም ነው የማከብራት። እና ለነበረውም ነገር ላጠፋሁትም ጥፋት ይቅርታ። ያው ፍቅር አንዳንዴ መጥፎ ነው፣ ኖሮ ነው እና አላውቀውም፣ ሳላውቀው ነው ወደዚህ ነገር የገባሁት። በቃ ወደድኳት፣ አፈቀርኳት። ይቅርታ አድርጉልኝ። በቃ የምትወደድ ሰው ነች። ቀርባችሁ እሙን ብታዩት ማንኛውም ወንድ ለትዳርም ሆነ ለፍቅር የሚመኛት ሰው ናት። ሰው ዝም ብሎ በርቀት ባየ ባወራ ምን ባለ አይደለም። አንዳንዴ እኮ ሳንወድ የምንገባበት የራሳችን የሆነ ምክንያት አለ። እንደወዳትም እንዳፈቅራትም ምክንያት የሆነችኝ እሷ ናት። መልካም ሰው ናት። ፈሪሃ እግዚአብሔር ያላት ናት። በእምነቷ ጠንካራ ናት። በዚህ በዚህ ነገሯ በቃ ለወዳት በቃ ወደድኳት፣ አፈቀርኳት። ለዛ ነው በቃ ይሄ ነው። ያስቀየምኩትም ያጠፋሁትም ነገር ካለ ቤተሰቦች በዚህ አጋጣሚ ያስቀየምኳችሁ ሰዎች ካላችሁ ሰው ባለው ነው ከቁመቴ ቀንሼ ይቅርታ፣ እጅግ በጣም ይቅርታ እንጂ አሁንም ቢሆን ደግሞ እሙን በጣም ነው የምወዳት፣ ማፈቅራት፣ ማከብራት። ብዙ ጊዜም እሷም እንደገለጸችው በብዙ ስራዎቿ ከጎኗ ነኝ፣ ታዛዧ ነኝ። ፍቅሩዬ ይህን አድርግ ካለችኝ እሺ ብዬ እየታዘዝኳት ስራዎችን አብረን እንሰራለን። Even ከሙዚቃ ጀምሮ እንደምታዩት በልብስ ቤት ወይም ደግሞ በባህል ልብስ ስራ ላይ ብቻ ሳይሆን ሙዚቃዋንም ብዙዎቻችሁ ያያችኋሉ። እኔ የተሳተፍኩባቸው ስራዎችም አሉ። ከእሷ ሙዚቃዎች እኔ የሰራሁላት የተሳተፍኩባቸው ሙዚቃዎች አሉ በምችለው ነገር እና ወደፊት በአንዳንድ ሙዚቃዎችም አብረን ለመምጣት አስበናል። አብረን ለመስራትም አስበናል። እኔም ያው መሳሪያም ማሲንቆም እጫወታለሁ፣ ድምፅም እሰራለሁ፣ ከተለያዩ አርቲስቶችም ጋር እገናኛለሁ፣ እሰራለሁ። የስራ ሰው ነኝ እንጂ እንደዚህ ያስከፋኋችሁና ያስቀየምኳችሁ ካሉ በድጋሚ በጣም ይቅርታ። ይህን ነው ልል የምችለው። ሁላችሁም ይቅርታ የሙ ቤተሰቦች፣ ስለምወዳት ስለማፈቅራት ነው በዚህ ልክ እንደዚህ መሆን የቻልኩት። እንደዚህ በቃ ራሴን መቆጣጠር እስኪያቅተኝ እልህ ውስጥ እስክገባ የሆነ በቃ እንዴ እውነት ለመናገር ነግሬያታለሁ። መቅዲ ክንዱንና እሷን አንድ ካረግሽ እኔና እሷንም አንድ የማድረግ አቅሙ አለሽ። ስለዚህ በምትችይው ነገር ሁሉ ከጎኗ ሆነሽ አሳምኝልኝ። እኔ ስለምወዳትና ስለማፈቅራት እሙ ላይ እጄን ማንሳትም ሆነ ምንም አይነት የተለየ መጥፎ ባህሪ ማሳየት አልፈልግም፣ አልችልም፣ አቅሙም የለኝም። ክንዱም ጋር አሁን እንደዛ እንትን እንደሆነ ያደረገኝ ምንድን ነው? እሷ ላይ እጇን አንስቶብኛል። እኔ ያን ኬክ ይዤ የገባሁት እኮ ቤቴንም እሷንም surprise ለማድረግ፣ ቤቴ ላይ እሷን surprise ለማድረግ እንጂ ይሄ ነገር ይፈጠራል ብያለሁ። እሷ ደግሞ ያው በቃ አልፈለገችኝም። እኔ ነኝ የምፈልጋት ነበር። እሷ አልወደደችኝም። እምወዳት እኔ ነኝ። ዝም ብዬ የምደክም የነበርኩት እኔ ነኝ። ይሄ ነው ያለው ነገር። ምናልባት ገለጻ ላይ ላልችል እችላለሁ። በዚህ አጋጣሚ የሙ ቤተሰቦች ሁላችሁም ይቅርታ ለማለት እወዳለሁ። ያጠፋሁትም ነገር ካለ እጅግ እጅግ አድርጌ በጣም ይቅርታ። እሙም ደግሞ የምወድሽ የማፈቅርሽ እህቴ ነሽ። በምንም ነገር even እንደዚህ በፍቅር እንደዚህ ቢያንስ ከጎን የሆነሽ ፍቅሩ ያይዞ ብለሽ እንደዚህ ባለው ነገር ከጎን የምትሆኚ ከሆነ ሁሌም ከአንቺ ጋር የመስራትና ሁሌም ከአንቺ ጋር ለመሆን ዝግጁ ነኝ። መቅዲዬም ደግሞ በዚህ አጋጣሚ በጣም ነው የማመሰግነው።
ችግር የለውም፣ ችግር የለውም፣
ክብር ይስጥልኝ። እውነቴን ነው የምልሽ፣ በጣም እግዚአብሔር ያክብርልኝ።
ችግር የለውም፣ ችግር የለውም።
ሁሌም ክብር አለኝ ለእናንተ ፍቅር አለኝ።
እኔም
እወድሻለሁ፣ ሁሌም እወድሻለሁ፣ አከብርሻለሁ። የኔ ቆንጆ።
እኔም ሀሳቤን ተቀብላችሁ ሁለታችሁም ተገኝታችሁ እርቅ ስላወረዳችሁ በጣም ደስ ብሎኛል። በጣም አመሰግናለሁ። በነገራችን ላይ ተመልካቾች ከካሜራ በስተጀርባ ብዙ ነገር አውርተን አግባብቻቸው ነው እዚህ አሁን ለእናንተ ልናቀርብ ነው እዚህ ካሜራ ላይ የመጣ ነው። ከካሜራ በስተጀርባ ከእሷ ጋር ያለውንም ነገር አውርተን ምናልባት እሺ ትለዋለች ብዬ አናግሪያት ነበር። ግን የማይሆን ነገር ሲሆን በቃ እሱ እንዲረዳና በቃ ወደ ራሱ እንዲመለስ ስንት ነገር እንትን ብዬ ነው አሁን ላይ እንዲረጋጋ ያደረኩትኝ። እንትኑ ይቅርታውንም እንትን እንዲል እርቁንም እንዲቀበል ያደረኩትኝ ማለት ነው። እና እኔም ተረድተህ እሺ ብለህ ይህን ሀሳብ ተቀብለህ ወደ ራስህ ስለተመለስክ በጣም ደስ ብሎኛል።
እንግዲህ ደግሞ ቀጣይ በብዙ እህትና ወንድም ሆናችሁ ማለት እንደዚህ ፍቅራችሁ እንዳለ ሆኖ ማለት ነው የተለያዩ ስራዎችን ሰርታችሁ አብራችሁ ትልቅ ነገር ነው ከእናንተ የምጠብቀው። በተለያዩ ሁለታችሁም የሙያ ዘርፍ ላይ ትገኛላችሁ። ደስ የሚል ስራዎችን እየሰራችሁ ነው። ከዚህ በፊትም ሰርታችኋል። በዛ ነገር ቀጥላችሁ ትልቅ ነገሮችን ሰርታችሁ እንደማይ በጣም እርግጠኛ ነኝ፣ ተስፋ አለኝ ማለት ነው። እንግዲህ ሁለቱንም እንደዚህ በአንድ ላይ ማየት በጣም ደስ ብሎኛል። ተስማምተው ተረጋግተው በእህትነት ተቀብለው ማለት ነው። በጣም ደስ ብሎኛል። ተመልካቾች ሀሳቤን ስለተቀበላችሁኝ እሙም አንተም በጣም አመሰግናለሁኝ። ተመልካቾችም ያው ያለፈውን ነገር እንዳያችሁ ብዙ አስተያየቶችን እሱ ላይ እንትን ስትሉ ነበረ። ያው ታውቃላችሁ ፍቅር ነው ማለት የሆነ ውስጥ ያለውን ነገር አናውቅም እኛ ማለት የተሰማውን ስሜት። ነገር ግን እንደዚህ ደግሞ በአግባብ ተነጋግሮ የማይፈታ ነገር የለም። ነገሮችን ተነጋግሮ በተረጋጋ መንፈስ ተነጋግሮ መፍታቱ ትልቅ ነገር ነው እና ያን ነገር መፍታታችን እና ወደ አንድ ማምጣታችን እጅግ በጣም አስደስቶኛል እኔም ማለት ነው። ያለው ነገር ይሄ ነው። ቀጣይ ደግሞ አሪፍ አሪፍ ስራዎች ደስ የሚሉ እናንተን የሚያስተምሩ የሚያዝናኑ ነገሮችን ደግሞ አብረን በጋራ እየሰራን ይዘን እንመጣለን። በተጨማሪ ደግሞ እሙ የምትይው ነገር ካለ መጨመር ትችያለሽ።
እንግዲህ መግቢያ ላይ እንዳልኩት ውድ ቤተሰቦቼ እኔ አሁንም ፍቅሩን በጣም ነው የማከብረው፣ በጣም ነው የምወደው። ምርጥ ወንድሜ ነው። ከዚህ በኋላ በእህትነት በማንኛውም ሰዓት ከጎኑ ነኝ። ምክንያቱም አብረን እንዳልኳችሁ ቅድም ብዙ ስራዎች ልንሰራ ተዘጋጅተናል እና የሚገርም ማሲንቆ ተጫዋች ነው ከድምፁ ጋር ማለት ነው። እና ስለዚህ እኔ አሁንም ከጎኑ ነኝ። በማንኛውም ሰዓት ስራዎችን አብረን እንሰራለን። እንደ እህት አለን። ይሄ ነገር በቃ የፍቅር ታሪክ መወገድ አለበት ብዬ ነው የማምነው እና ለዛ ነው ለመቅድም ረጅም ሰዓት ስላወራኋት ያለውን ነገር እንዳልቻችሁ ከካሜራ ጀርባ በጣም በቃ ከዚህ በኋላ ምንም አይነት ኮሽታ በመሀላችን እንዳይኖር፣ እህቱ ነኝ ወንድሜ፣ እኔ እህቱ ነኝ፣ እሱ ደግሞ ወንድሜ ነው። እንደ ድሯችን እንደመጀመሪያው እንዳያችሁት ማለት ነው። እንደዛ ነው ውድ ቤተሰቦች። እናንተም እንግዲህ እፎይ እንደምትሉ ተስፋ አድርጋለሁ። ምክንያቱም ከኔ በላይ እናንተ ነው የተጨነቃችሁት እና እናንተም ይህንን ነገር ስታዩ እንደምትደሰቱ ተስፋ አድርጋለሁ። ፍቅሩ መልካም ሰው ነው እውነት ለመናገር፣ ግን ደግሞ አንዳንዴ ፍቅር ያው አንዱ አፍቃሪ አንዱ ደግሞ ሳይፈቀር ሲቀር ትንሽ ሊከብድ ይችላል። እኔ እንደ ወንድሜ ነው ከመጀመሪያው የማየው። ስለምንም ነገር አልደብቀውም። እናወራለን እኮ ስንገናኝ፣ ብዙ ጊዜ ነው የምንገናኝ ለስራም እንዲሁ normal ራሱ ማለት ነው። እና እንደ ወንድሜ ስለማየው አሁን አምኜ ልቀበል አልቻልኩም። ስለዚህ እሱ ነገር ነው እንጂ ምንም የሚጎለው ነገር የለም። ወይ ለእኔ አንሶ አይደለም። በጣም መልካም ሰው ነው፣ ስብዕናው ምናምን በጣም ደስ የሚል ሰው ነው። ማርያም ግን ደግሞ እኔ አልወደድኩም ማለት ፍቅር አልያዘኝም። እሱ ነው እውነታው። ይሄ ማለት ፍቅሩ እውነታው ተቀበል።
አዎ
አዎ ማርያም እውነታው የዛሬ ነው።
አይ እኔ የገባኝ ነገርም እሱ ነው።
የነገን አላውቅም። የዛሬ ነው።
እኔም የገባኝ እሱ ነው። ግን ደግሞ በመሀል እኔ ዝም ብዬ ማበዴና እንደዚህ መጎዳቴ ያለሽ መልካምነትሽ ብዙ ነገርሽ ከአንቺ ውጭ ምንም ነገሮችን እንዳላስብ ያደረገኝ የአንቺ መልካምነት ነው፣ የአንቺ እህታዊ ቀረቤታ ነው።
አዎ
በነገራችን ላይ አንዳንዴ ከባድ ነው። እንደ እህት የምትቀርቢውን ሰው የምትወጂውና የምታከብሪውን ሰው ሁሌም ከጎንሽ እንዲሆን እንጂ ወይ የራስሽ ሰው አድርገሽ መያዝን እንጂ ማጣትን እንዲርቅሽ የሰው እንዲሆን አትፈልጊም። ስለ እውነት ነው የምላችሁ። ያ ሆነብኝ እና ደግሞ ቅድምም ተናግሬዋለሁ። እሙን በጓደኝነትም ሆነ በመልካም ግንኙነት የቀረባት ሰው ለማንኛውም ወንድ የምትመጥና የምትጋብዝ ሰው ነች። ሳትወድ በግድሽ ማለት ያላት ስብዕና ያላት ነገር የራስሽ እንጂ የሰው እንድትሆን አትፈልግሽ። የራስሽ እንጂ የሰው ሆና ማየት እሷን ትንሽ ያማል፣ ይከብዳል። ለዛ ነው በዛ እንደዚህ እየሆንኩ ያለሁትኝና እኔም ደግሞ በቃ ባለው ነገር ከጎንሽ ነኝ። የኔ ቆንጆ እወድሻለሁ፣ አከብርሻለሁ። በብዙ ችግሬን ተካፍለሽ ነው፣ በብዙ ነገር አለሁ ብለሽኝ ነው። እኔም ደግሞ እንደ እህት እንደ ወንድም ታዛዥሽ ነኝ። በምንም ነገር አሁንም ቢሆን ማዘዝ ትችያለሽ እኔን። የተሻለ ስራዎችን አብረን እንሰራለን። እግዚአብሔር ጋር ጥሩ ጥሩ ነገሮችን ይዘን ወደ ህዝብ እንቀርባለን፣ ወደ ቤተሰቦችሽ እንቀርባለን። ቤተሰቦቿ ደግሞ ያው እኛም በማበረታታት ከጎናችን እንድትሆኑ በአክብሮት እጠይቃለሁ ማለት ነው። አመሰግናለሁ። እንግዲህ ከዚህ በላይ እኔ ብዙ መናገር አልችልም።
በስመ አብ እኔ በጣም ደስ ብሎኛል። በእንደዚህ አይነት ሁኔታ ሳያቸው ሳገኛቸው እና ሳያቸው በጣም ደስ አለኝ እና በጣም ነው ደስ ያለኝ። እንኳን ደስ ያላችሁ ቤተሰቦች፣ ስትጨነቁ የነበራችሁ እኔ እንጃ አላውቅም፣ ውስጤን ነው በጣም ደስ ያለኝ ማለት እንደዚህ ሰላም።
መቅድዬም ለተፈጠረው ነገር ስሜታዊ ሆኜ እንደዛ ባረኩት ነገር በጣም ተጸጽቻለሁ። በጣም ይቅርታ።
አይ ስሜታዊ
በእርግጥ እንዳለችው ከካሜራ ጀርባ ብዙ ስላወራን ነው ወደ መግባባት የደረስነው እንጂ ብዙ ውጣ ውረዶች ነበሩ።
ብዙ አውርተናል።
እሷም ጋር እኔም ጋር በቃ ብቻ ሰብረናቸዋል። እነዛን አስከፊ ሁኔታዎችን ሰባብረን አሁን ላለንበት ደረጃ ደርሰናል። በዚህ አጋጣሚ ተጨንቃችሁና በጣም አስባችሁ እንትን ላላችሁ ቤተሰቦች በጣም ይቅርታ፣ እናመሰግናለን። አሁን ወደ ሰላም መጥተናል። ይኸው።
አዎ፣ ምክንያቱም ከካሜራ ጀርባ ያለውን ጣጣችንን ጨርሰን የመጣን የእኛን ጭቅጭቅ ለእናንተ ላለማሰማት ነው። በቃ እኛን ጥሩ ነገር ነው እንጂ ጭቅጭቃችንን መስማት ሰልችቷችኋል። ምክንያቱም አእምሯችሁ በተለያየ ነገር በቃ ለራሱ ስንትና ስንት ታስባላችሁ። ስለዚህ ደግሞ የእኛን ጭቅጭቅ መስማት የለባችሁም ብለን እዛው የምናወራውን የምንወቃቀሰውንም ተወቃቅሰን እዚህ በሰላም ቁጭ ብለን አወራናችሁ ቤተሰቦቻችን። እንመጣለን በአሪፍ በአሪፍ ነገር ከዚህ በኋላ እንግዲህ ከስህተታችን እንደዛ ነው መሆን ያለበት።
በጥሩ በጣም በቆንጆ ነገር።
ከስህተታችን በኋላ መታረም ነው። መቅዲንም እናመሰግናለን። እግዚአብሔር ያክብርልን።
መቅዲዬ በጣም በጣም ደግሞ ይቅርታ ይቅርታ፣ እንጠጣላለን።
እንጠጣ አድርጎ እየጠጣን ይኸው
እየጠጣን ነው፣ እንጠጣ።
ለፍቅራችን።
ለፍቅራችን። እና መቅዲዬ በጣም በጣም ከልብ ከልብ ነው የማመሰግንሽ። በጣም ይቅርታ፣ በጣም አዎ። አሁን ወደ መልካም ነገርና ወደ ጥሩ ነገር፣ በጥሩ ነገር ነው የምታዩን፣ በጥሩ ስራ ነው የምታገኙ። ወደፊት ወደኋላ ወደ የለም። ይሄ እንደዚህ የምታሉትን ነገር አታዩብን። ሰብረነዋል። እሱን ነገር ተሰብሮ ወደ መልካም መንገድ ገብተናል።
በእህት በወንድምነት ምርጥ እህቱ ምርጥ ወንድም።
መልካም ስራዎችን ይዘውላችሁ ይመጣሉ።
በሚገባ በሚገባ።
እሺ እንግዲህ ቤተሰቦቻችን እንደሰማችሁት ነው። ከሁላችንም የሰማችሁት ነገር አለ። በጣም ደስ እንዳላችሁ እናምናለን። ቀጣይ እንግዲህ እንዳልነው በተለያዩ ቪዲዮዎች፣ በተለያዩ አስደሳች፣ አስተማሪ፣ አዝናኝ፣ fun በሚያደርጉ፣ በሚያስተምሩ ነገሮች ወደ እናንተ ይዘን እንቀርባለን ማለት ነው። እነሱም በስራቸው በሙያቸው አብረው በጋራ ስራዎችን ሰርተው ደግሞ ወደ እናንተ ያደርሳሉ ማለት ነው። እስከዛ ድረስ ግን በያላችሁበት ሰላማችሁ ብዝት ይበልልን። ቻው በባቸው።
አሜን አሜን አሜን። ክንዱዬን በዚህ አጋጣሚ ለቤተሰቦቻችን ማሳወቅ አለብን። ክንዱ በጣም እንደተከፋና እንዳዘነ ሰምቻለሁ።
እናስታርቃቸዋለን።
አዎ፣ ይህን ነገር አስባችሁ እናንተ ቢያንስ መቅድዬ ሸም ጥሩ ሰው ነሽ፣ ከእሱም ጋር እንደምታግባቢኝ እርግጠኛ ነኝ። ተከፍቶብኛል። በእርግጥ እኔ መልካምነቴን ነው የሚያውቀው። ከጎኔ ሆኖ ብዙ ነገር አይቷል። በደንብ ያውቀኛል። ከለሷ ካለ ፍቅር ውጭ ክፋት የለብኝም እና ደግሞ ለፍቅር ነው ምንም ነገር እንደዛ ስሆን የነበረው ያረኩትን ነገር ከዚህ በፊት ስለተናገርኩት አንድ እንደምታደርጊኝ አልጠራጠርም።
ላናግረውና ያለውን ነገር ፈተን ደግሞ ለቤተሰቦቻችን ወደ እናንተ እናቀርባለን ማለት ነው። ቀጣይ ከእሱ ጋር ያለውን ሁኔታ መጀመሪያ ግን እሱን ላናግረው፣ ያለውን ሁኔታ በውስጥ ጨርሱና እንደዚሁ እናቀርብላችኋለን ከእሱ ጋር ማለት ነው።
እሺ፣ አመሰግናለሁ።
ቻው በሏቸው። ሙዬ እሺ፣ ነቃ።
ቻው ብያለሁ። ስለዘጋሹ ብዬ ነው፣ እንዳይደጋገምባቸው ነው። እንመጣለን በሌላ ቪዲዮ። እንግዲህ ያው ቻው፣ ደህና ዋሉ።
Bye።